ዘፍጥረት ምዕራፍ 39 ከቁጥር 1 ጀምረን እስከ 6 ባለው ቁጥር አብረን እናነባለን። በዚህ ክፍል ያለው እግዚአብሔርን ቃል በማንበብ ብቻ አይደለም፣ በመማር እግዚአብሔር የሚናገረው አዳዲስ የመገለጥ ምንጮችን አብረን እንቀበላለን። አሜን ብላችሁ ተቀበሉ። እግዚአብሔር ትልቅ ታምራትን ያደርጋል። አሜን ነው። በእግሮቻችን ቆመን ይህን ክፍል አብረን እናነብ። ክፍሉ እንደዚህ ይላል። ምዕራፍ 39 ከቁጥር 1፣ ስፍራው በጌታ ስም አነባለሁ። ዮሴፍ ግን ወደ ግብፅን ወረደ። የፈርዖንን ጃንደረቦችን የዘበኞችን አለቃ የሚሆን የግብፅ ሰው ጲጥፋራም ወደ ግብፅን ከወረዱትን ከእስማኤላውያን እጅ ገዛው። ቁጥር 2፣ እግዚአብሔር ከዮሴፍ ጋር ነበረ፣ ስራው የተከናወነለትም ሰው ሆነ፣ በግብፃውያን ጌታው ቤት ነበረ ይልና ቁጥር 3 ላይ እንደዚህ ይላል። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራው ሁሉ እግዚአብሔር በእጁ እንዲያከናውንለትም አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ። በቤቱ ላይ ሾመው፣ ያለው ሁሉ በእጁ ሰጠው። አሜን በሉት። ቁጥር 5፣ እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ቁጥር 6፣ ያለው ሁሉም ለዮሴፍ አስረከበው። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍን ፊቱን መልክም መልካምና ውብ ነበረ ይላል። እጆቻችሁ ከፍ አድርጉ። ከኔ ጋር ይሄን መልእክት ውሰዱ። ነጋዴዎች፣ businessman ኦች፣ ከሀገር ውጭም በዚህ YouTube channel የምትከታተሉ ሰዎች፣ ከሀገር ውስጥም ያላችሁ እዚህ ጉባኤ ውስጥ የተገኛችሁ ሰዎች በሙሉ መልእክት ነው ብዬ ዓመታዊ ቃል ዓመቱ ከመዘጋቱ በፊት እግዚአብሔር የተናገረኝ ቃል የዓመቱ መጀመሪያ ወይም መዝጊያ ወር የመጨረሻ ወር ነሐሴ ቀን 9 ላይ መንፈስ ቅዱስ ወደ ውስጥ ያመጣው የመልእክቴ ዋና ሐሳብ ህልመኛው ቢሸጥም ገዢ ሆኖ ይገኛል ይላል። እጆቻችሁ ከፍ አድርጉና ህልመኛው ቢሸጥም በሉ ሳንዜ ገዢ ሆኖ ይገኛል በሉት። ለሚያምን ሰው አሁን መሆን ይጀምራል። አንድ ሰው ከነገር አሜን በሉት። በሁኔታ የተሸጣችሁ ያላችሁ የተረሳችሁ በእንቅስቃሴያችሁ ሁሉ ግራ የተጋባችሁ መሆኛ ያጣችሁ የምትይዙት የምትጨብጡት ነገር ያጣችሁ ሰዎች የምስራች ይዤ መጥቻለሁ። ያሳደደ ካንተ ይበላል። ያስጨነቀ ካንተ ይበላል። በደማጥሎ ሰው ገፋ አድርግና እኔ በሉ ሳንዜ ከዚህ ቀን በኋላ በሉት በእውነት ነው የምልህ በሉት ሳንዜ ወደፊት ነው የሚጨምረው እንጂ በሉት ወደ ኋላ አላውቅም በሉት መክሰር አላውቅም በሉት። የሚያምን ሰው አለ? እግዚአብሔር ዛሬ ዮሴፎቹ አሉ አለ። በሁኔታ የተሸጡት፣ በነገር የተሸጡት፣ ግራ የተጋቡት፣ መንቀሳቀስ ያልቻሉት፣ በጣም ረጅም ዘመን ዋጋ የከፈሉ ሰዎች ወደ ማዶ ገፍትራቸዋል። ወደ ስኬት ገፈተርኩት፣ ወደ ከፍታ ገፈተርኩኝ። ለእኔ ነው የሚል ዘለል ብሎ አሜን ይበል። ጨምርና አሜን በላይ። ያንተ ስኬት ግድ የለም፣ ወደ ስኬት ገፈተርኩኝ። የእናንተ ስራ ወደ ስኬት ገፈተርኩ። ትዳራችሁ ወደ በረከት ገፈተርኩኝ። አንድ ሰው ጮሆ አሜን ይበል። ህልመኛ ሰው አለ? እኔ አዎን ህልመኛ አለ። ህልመኛ ሲባል መጽሐፍ ቅዱስ ይዞ የሚያገለግል ብቻ አይደለም። ስለ businessman ህልም የተቀበላችሁ፣ ስለ አገልግሎት ህልም የተቀበላችሁ፣ ስለ ትምህርት ህልም የተቀበላችሁ፣ ሰዎችን manage ለማድረግ ወይ ለማሳደግ አረጋዊቱ ሁሉ አስተካክላችሁ ለማብላት ህልም የተቀበላችሁ ግን ህልማቸው ጋር መገናኘት ያልቻላችሁ ሰዎች እግዚአብሔር እንደዚህ አለ፣ ትክክለኛ በረከት ጋር ትገናኛለህ አለ። ትክክለኛው በረከት ጋር ትገናኛለህ። የሚያምን ሰው ጮሆ አሜን ይበል። አንድ ሰው እግሩ እንደዚህ ያርግና እኔ ከበረከት ውጪ በሉ መርገም አይገጥመኝም፣ ሐዘን አይገጥመኝም፣ ክሳራ አይገጥመኝም። አምን ያውጃል ቃል አምን ያውጃል። ታምናለህ? ያየ ሁሉ አንተን ፊት አይቶ ሁሉ ሰው ይባረካል። በኢትዮጵያ ባለው ክልላት ከኢትዮጵያ ውጪ ባሉ ሀገራት ሁሉ ላይ ትንቢት እናገራለሁ። ህልማቸው ጋር የተሳደደ ሰዎች አሳዳጆችና አስጨናቂዎች የምትመገቡበት ዓመት ከፊት 2018 ነው። እኔ ወዳጅ ብቻ አልመገብም። እኔ አስጨናቂው ብቻ አልመገብም። እኔ አሳዳጆች ብቻ አልመገብም። ቸር ያደረጉ፣ መልካም ያደረጉ፣ ክፉ ያደረጉ የተጣሉ ሁሉ ላይ እኔ መልካም አባት ሆናለሁ የሚል ከነገር አሜን በለ። አንድ የሚጮህ አለ ከነገር ወይ ታመናለህ።
እያንዳንዱ እርምጃ እንደ ሎተሪ ትወጣለች። ኦሆሆ ተሸክመህ ይጠይቃል። ወደ አገር ውሰድ፣ ወደ ቢዝነስ ውሰድ፣ ወደ ታናሹ ጋር ውሰድ፣ ወደ ታላቅ ጋር ውሰድ፣ ወደ አባት እናት ጋር ውሰድ። እግዚአብሔር እንደዚያ ህልመኛው የምድሪቱ ገዢ ይሆናል። እስቲ አጠገብህ ሰው ነካ አድርግና ህልመኛው በሉት ገዢ ነው እንጂ ተሽጦ የሚቀር አይደለም በሉት። ጥቂት አረፍ ትላላችሁ። እግዚአብሔር ያክብራችሁ። ይሄ ጉርሻ ነው። አረፍ በሉት። እዚህ ባነበብነው ክፍል ምዕራፍ 39 ከቁጥር 1 ላይ ያለው ቃል እስከ 6 ነው ያነበብነው። በዚህ ክፍል ያለው የእግዚአብሔር ቃል ስለ አንድ ብላተኛው ልጅ ይናገራል። ይህ የዚህ ሰው አባት ያዕቆብ ይባላል። ያዕቆብ እንግዲህ ሁላችሁ እንደምታውቁት መጽሐፉ ግልጽ ነው። ግልጠቱ ግን ከሰማይ ነው። እስቲ አሜን ነው። ግልጽ ነው መጽሐፍ፣ ሁሉ ሰው ያነባል። የእግዚአብሔር ግልጠት ግን ከሰማይ ዕለት ዕለት አዲስ ነው እግዚአብሔር ቃል። ሳን ሰው ከኔ ጋር ጮሆ አሜን ይበል። እና በጣም የሚደንቅ ነው። ይሄ ልጅ 12ኛው ልጅ ነው። I think 12ኛው ልጅ ነው። 12ኛው ልጅ ነው። ከትንሽነቱ ወይ ከህፃንነቱ ጀምሮ ህልም ያልማል። ህልም ያያል ልጁ። ህልሙ እሱ ጋር ችግር ያመጣል። አባቱ ላይ ህልም ያያል፣ እናቱ ላይ ህልም ያያል፣ ወንድሞች ላይ ህልም ያያል። ስለ ህልሙ ይጣሉ ነበር። ልጁ የሚለብሰው ቀሚሱ ጭምር ከሱ ጋር ይሄድ ነበር። አባቱ ገዝቶ የሚያመጣው ልብሶች ሁሉ ከሱ ጋር ይሄዱ ነበር። ወንድሞች መጀመሪያ ምቀኞች የሆኑት፣ መጀመሪያ ቅናተኛ የሆኑት ወንድሞች ናቸው። ወንድሞች በልጁ ለውጥ ቀኑ። ወንድሞች በልጁ እንቅስቃሴ ቀኑ። ወንድሞች በልጁ ውበት ቀኑ። ወንድሞች በልጁ አለባበስ ቀኑ። ወንድሞች በታናሹ ላይ ቀኑ። ታላቆች ታናሹ ላይ ቀኑ። ዛሬ እንደዚህ ይሆናል። 2018 ላይ ከቤተሰብ ይፈጠራል የሆነ ነገር። ያንተ ለውጥ ከቤት እስከ ውጭ ያስቀና። የሚያምን ሰው አሜን ሲሆንለት የእናንተ ለውጥ የሚያስቀና ይሆናል። እስታ ጠርሶ ገፋ አድርግና የኔ ለውጥ በሉት ከቤት ከወንድሞች ይጀምራል። ለውጥ በሉት ነውጥ ይፈጥራል። አሜን ነው፣ አሜን ነው። ነውጥ ውስጥ ያላችሁ ለእናንተ ነው ይዤ የመጣሁት። አገራችን ኢትዮጵያ ላይ ቃል ለማውጣት ነው የመጣሁት። ለሀገራችን ለኢትዮጵያ ቃል ለማስወጣት እግዚአብሔር የሚናገረው ነገር ለመናገር ነው የመጣሁት። ለዘማሪያን፣ ለአገልጋዮች፣ ለነቢያት እግዚአብሔር ተናገር ያለኝ ቃል አለ። ልናገር ወይ? ተሽጣል እንጂ ወደ ጉድጓድ አልወረድክም፣ አልበሰበስክም፣ አልሞትክም። የተረሳ ሰው 2018 ላይ ብቅ ይላል። ኦሆሆ የተረሳ ሰው፣ የተናቀ ሰው፣ በጓደኞች፣ በዘመዶች፣ በአካባቢ፣ በቤተሰብ የተጠላ ሰው 2018 ላይ እጅግ በጣም አስለማኝ ይሆናል። ለአይብ ሀጌላ አሜን ገዋሰዳ ነባክ ወስሰናው ዳሳ ላንቀ እንደጋ ያነ ሀነ ያ ቡካ በሰ ሱገዳ ወስሳሳ ያጋ ወስሳስ ነያ ላይ ተኛጋ ወዳ ወስሲዮጋ በይሲያጋ ብሮ ነኪሴታ ወስሳና ደሲያጋ ብሮ ነአንጆይ ወስሳና ደሲያጋ የሚያምን ሰው ካለ ወይ ይበል። እኔ በዘመኑ የሚቀና ሰው ያስጠላኛል። የሚያስቀና ሰው ግን ጓደኛ ቢሆን ይመቸኛል። የሚያስቀና ሰው ደስ ይለኛል። የሚቀና ሰው ያክል እጅግ በጣም የተመታ ሰው የለም። በጣም ስሙኝ፣ ሁል ጊዜ ሰው የምትቀኑ ከሆነ ውስጣቸው ተመቷል። Normal፣ ውስጣቸው በጣም ነው የተመታው። ውስጣቸው ከተመታ physically ማስተካከል አትችልም። ውስጥ የተመታ ሰው ሁል ጊዜ የሚያስበው ሀሳብ ክፋት ብቻ ነው። ክፋት ማሰብ የሚችለው ውስጥ ከተመታ ነው። አሁን ለዮሴፍ ውስጡ መልካም ነው። ውስጡ መልካም ስለሆነ ፊቱ ውበታም ነው። ውስጥ መልካም የሆነው ሰው ሁል ጊዜ ፊቱ shine ሲያደርግ ታያለህ። ውስጥ ክፉ የሆነ ሰው ሁል ጊዜ ቡላ ይሆናል። አሁን እንደዚህ ይሆናል። 2018 እግዚአብሔር ከጠላትና ከወዳጅ ኢትዮጵያን ይለያታል። ከአስጨናቂና ከሚውጣው ከዘንዶ እግዚአብሔር ኢትዮጵያን ይለያታል። አንተና ያንተ ጉዳይ ውጦ ዝም ያለ ዘንዶ አሜን ካለ አሜን ይበላል። እባክህን ለማስለቀቅ ነው የመጣሁት። አጠሮስ ነው ካርግና የኔ ጉዳይ ይለቀቃል በለው። የዮሴፍን ህልም ወደ ግብ እንደሚሄድ አላወቁም። የዮሴፍን ህልም ወደ ከፍታ እንደሚሄድ አላወቁም። የዮሴፍን ህልም ወደ ስኬት እንደሚሮጥ አላወቁም። ግን እኮ ያስቀናል። ከቤት ለወንድሞቹን ምሳ ለማድረስ የወጣው ልጅ መጀመሪያ ጉድጓድ አሳየው። ጉድጓድ ውስጥ ግባ አለው። ሲገባ ምንም ቃላት አልተናገረም፣ ጸጥ አለ። ያየው ህልም ነዋ። ህልሙ መንገድ ያበጃል እንጂ አያጠፋም።
አሜን ነው። ግባ ስል እሺ አለ። ከዛስ አይጠቅምም፣ በስብሶ ከመቅረት ለምን አውጥተን ለእስማኤላውያን ነጋዴ አንሸጥም አለ። እሺ ብሎ ለነሱ ለአስሩ ሁለት ሁለት ብር፣ 20 ብር፣ 10፣ 20 ብር ለአስሩ ስንት ነው የሚታባዙ? 2 ብር አይደል? በ2 ብር ተሽጦ በአስሩ ማለት በ2 ብር ተሽጦ ወዴት ይሸጣል? ወደ ጲጥፋራ ቤት ይሸጣል። ተሽጦ እዛው በእስማኤላውያን እጅ የሄደው ሰው በጲጥፋራ ቤት በታማኝነት ገባ። በገባ በሶስተኛው ቀን አይልም መጽሐፍ። በገባ በአራተኛው ቀን አይልም። በገባ በሰባተኛው ዓመት አይልም። በገባው በጥቂቱ ጊዜ በኋላ ምን ይሆናል? ልጁ ታማኝ መሆኑ ብቻ አይደለም፣ እግዚአብሔር በዮሴፍ ምክንያት የጌታውን ቤት ባረከ። አሃሃ የበረከቱ ምንጭ የዋጠ የቆየ ዘንዶ ከዚህ ቃል በኋላ ለቆ ይሄዳል። አንተ ሰው የበረከት ሰው አድርግሃለሁ። አንተ ሰው የስኬት ሰው አድርግሃለሁ። አንተ ሰው የከፍታ ሰው አድርግሃለሁ። አንድ ሰው ጮሆ የኔ በር በሎት። በቃል ነው እንጂ በሰዎች ንግግር አይደለም። አሜን ነው ወይ? የተጠላ ሰው የምስራች፣ ወደኋላ የቀረ ሰው የምስራች፣ ተስፋ የቆረጠ ሰው የምስራች። ከዚህ በኋላ በር በአደባባይ ይከፈታል። Hey፣ ይህን እየተናገርኩ እግዚአብሔር ለሀገራችን ለኢትዮጵያ እንደዛ አለ፣ ራብ ጊዜ አበቅቷል አለ። Can I prophesy? የራብ ዘመን እግዚአብሔር አበቅቷል አለ። አጠሎሶ ነካርግና የራብ ዘመን በሎ ሳልስ ለሀገራችን ለኢትዮጵያ በሎት። በቃ በቃ በቃ። እኔ ህልም አየሁ። ዛሬ 3 ቀን አንድ ወጣት ለአገር ሕዝብ ሁሉ የሚበቃ ትልቅ ምግብ ተሸክሞ ሲያመጣ አየሁ። ምግቡ ልጁ ወጣቱ ሲያመጣ አይበቃም ብዬ በህልም እየተከራከርኩ no ይበቃል አለ። ይበቃል ስል ከአስፋልቱ ትልቁ አስፋልት አቋርጦ ልጁ ያመጣው ምግብ የበሉ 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 ምግቡ ይበዛ ነበር። እኔ አላውቅም። መንፈሴ ላይ በጣም ተገረምኩ። ይሄ እንዴት ተረፈ ብዬ ከህልሜ ብድን አልኩ። ነቃው። ምንም የለም፣ ምግብም የለም። የበላው ነበር። በጣም የሚጣፍጥ ምግብ ነበር። እንዴት ይሄ ልጅ በአናቱ ተሸክሞ ያመጣው ምግብ ለህዝቡ መብቃት ቻለኝ ብዬ መንፈስ ቅዱስ ጋር ስከራከር ስጸልይ ረጅም ሰዓት ሌሊቶች በሙሉ ያነበብኩና የጸለብኩበት በነበርኩበት ሰዓት እንደዚህ የሚል ድምፅ ሰማሁ። ልጄ በኢትዮጵያ ላይ በዓለም ላይ የእራብና የጭንገፋ ዘመን እግዚአብሔር ቆለፍኳል። 2018 የነጻነት ዓመት ነው። 2018 የአርነት ዓመት ነው። 2018 በመሸ ጊዜ ወደ ማዶ የመሻገር ነው። አጠሎስ ነካ አድርግና 2018 በሎት። ምሽቱ በቃ በሎት። ጭንቀቱ በቃ በሎት። ሐዘኑ በቃ በሎት። ወደ ህልሜ ጋር መሄድ ነው። ወደ ከፍታ መሄድ ነው። ታምናለህ? በና ታምናለህ? በዚህ ጉባኤ ውስጥ 18 ሰው፣ ከዚህ ጉባኤ ውጭ ይሄን YouTube channel የሚከታተል ሰው ሁሉ ይህን ቃል አሜን ስትል የስኬት ቁልፍ እጅ ላይ ይግባ። ይህን ቃል አሜን ስትል ስኬት ቁልፍ፣ እስቲ አንድ አሜን። የስኬት ቁልፍ፣ የበረከት ቁልፍ አታሮ ባርታታ አትሩሲዳ መቸከዲያባ ብራዶሎ ሶዳ ልጆራ ከባዲያ። መንገዱ ገባ ወጥ ነው፣ ግን ሊወርስ ነው። መንገዱ ሰርጋጉጥ ነው፣ ግን ሊወርስ ነው። መንገዱ የማይመች ይመስላል፣ ግን ሊወርስ ነው። እስካሁን በገጭ ገጭ መንገድ የመጣ ሰው አማራጭ የለም ከስኬት በስተቀር። ዋኖ ታይሺ ማን ነው? ምን ነው ሰው የለም። በእናትህ ካለ እዛ አሜን ወሎ ወዚህ አሜን በላይ ታምናለህ። መንገዱ ገጭ ገጭ ከሆነ ስኬት አለ። ድንጋይ እንደ ጫነ እንደ ሲኖትራኪ መኪና እንደ ገጭ ገጭ እያላችሁ ገጭ ወጣው ስል የወረዳችሁ፣ ሄድኩ ስትል የወረድክ፣ ግራ የተጋባ የመጣ ሰው ካለ ለእናንተ እኮ ነው ትንቢት ለመናገር የመጣሁት። አሁን ገጭ ገጩ ይበቃል። አሁን ገጭ ገጩ ይበቃል። ሳንድ ሰው ሳቅ ብሎ በቃ በሎት። አቤት የስርዓት የሟርተኞችና የመተተኞች መንደር ላይ ለአንተ prophet የሚመቻው ነገር ምንድን ነው ብትሉኝ መዝናናት ነው። ሟርተኞች መንደር ላይ መዝናናት እወዳለሁ። ምንድን ነው? በደንብ ስሙኝ። ምን እያልክ ነው ካላችሁ በጣም የእናንተ ጭንቀት የሚያውቁት፣ በጣም የእናንተ ክሳራ የሚያውቁት፣ በጣም እናንተ ወደኋላ እንደመጣችሁ የሚያውቁ ሰዎች ፊት እንደገና ውልቅልቅ በላይ፣ እንደገና ፏ ብለህ፣ እንደገና ዘና ብለህ ተነስ። የእናንተ ትንሣኤ ለሰዎች የሚታወቀው በፊት ነው። ፊትን ኮሰስ ስትል እንደሌለ ይገምታሉ። ግምተኞች 2018 ካንተ ጋር አይሻገሩም።
በሰዎች ግምት የተመታችሁ ሰዎች፣ በሰዎች ግምት ማጣት ውስጥ የገባችሁ ሰዎች፣ ሰዎች በገመቱበት ቦታ የወረዳችሁ ሰዎች፣ እግዚአብሔር እናንተን ቆስቁሰ አንሳ ብሎኛል። የሚያምን ሰው አለ ወይ? ከዛሬ በኋላ ወደ ማዶ ወረወርኩ። ወይ ወይ ያዘው አጠሎ ሰው ነካ አድርግና ዛሬ የሆነ ደብዳቤ ሊሰጥ ነው በለው። ደብዳቤው ፈተ እየው በሉት። ደብዳቤው በሉት። አመቱ ሲገባ 2018 ላይ ሞገስ ነው ይላል። ምን አልኩት? እስቲ አንድ ሰው ሞገስ በሉ። እግዚአብሔር ለዮሴፍ የሰጠው መጀመሪያ አንደኛ መስፈርት ገንዘብ አይደለም። አንደኛው መስፈርት ትምህርት ደረጃ አይደለም። አንደኛው መስፈርት እውቀትም አይደለም። አንደኛና መጀመሪያ መጨረሻ መስፈርት እግዚአብሔር ለዮሴፍ የሰጠው ሞገስ ነው። በሞገስ ጲጥፋራ ቤት ገባ። በሞገስ ቤቱን ገዛ። በሞገስ ገዢ ሆነ። በሞገስ ቀጥሎ ወደ ወህኒ ቤት ገባ፣ በውሸት ተመስክሮለት። በሞገስ እዛው ገዢ ሆነ። በሞገስ ደግሞ ወጣ። ያው መጽሐፍ ሲናገር ሲያስወጡ እንደው አስቸኩሉ ይላል። እስቲ አሜን። የተያዛችሁ ሰዎች በችኩል በችኩል ወሩ እያለቀ አይደል? ጳጉሜ ውስጥ ተፈተ መጠበቅ አለብህ። ከፍ ያድርገችን። የተያዘ ቢዝነስ አስለቅቃለሁ። የተያዘ ስራ አስለቅቃለሁ። የተያዘ ኑሮ አስለቅቃለሁ። አንድ ሰው አጠሎ ሰው ገፋ አድርግና የኔ ጉዳይ ተለቋል በለው። ድገምና እስቲ ተለቋል በሉት። ከዚህ በኋላ ይህን ሚዲያ የምትከታተሉ ሰዎች እዚህ ጋር ያላችሁ በደንብ ስሙ።